መከታው ማሞና ዝናቡ ልንገረው ደለለ ወታደራዊ ትብብርና ግንኙነት መጀመራቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ወታደራዊ አዛዥና የአማራ ፋኖ ህዝባዊ ድርጅት ዘመቻ መምሪያ ኃላፊዎች ወታደራዊ ግንኙነት መጀመራቸውን ለዝናቡ ልንገረው ቅርበት ያሉ የመረጃ ምንጭ ተናገሩ። ዝናቡ ልንገረውና መከታው ማሞ በጎንደር ተከስቶ የነበረውን የፋኖ ኃይሎች የእርስ በርስ ግድያ ሸምግለው ማስቆማቸውን ያስቀደሙት ምንጩ ስለ ጋራ ወታደራዊ ትብብራቸው በመነጋገር ላይ መሆናቸውንም አክለዋል። በሌላ በኩል የጠቅላይ ሚኒስትር አብይ አህመድ መንግስት የቱንም ያክል ወታደራዊ አቅም ቢኖረውም የውስጥ ግጭቶቹን በሰላማዊ መንገድ ለመፍታት ቁርጠኛ መሆኑን ፕሬዝዳንት ታዬ አጽቀሥላሴ ተናግረዋል። ፕሬዝደንቱ ምንም እንኳን መንግስት ወታደራዊ አቅሙ ግጭቶችን በኃይል የመፍታት አማራጭ ቢሰጠውም ሰላምን አስቀድመዋል ብለዋል። ለጠቅላይ ሚኒስትር አብይ አህመድ ቅርበት ያለው ሚኒስትር ወዳጄ ነው ያሉን አንድ የመረጃ ምንጭ በበኩላቸው የአማራ ኃይሎች ካላገዙ የባህር በር ጥያቄው የሚታሰብ ነገር አይደለም መባሉን ተናግረዋል። ኢትዮጵያ ሀርጌሳ ገብታ ተዋርዳ መውጣቷን አስታውሰው ከኤርትራም በኩል ተመሳሳይ ውርደት እንዳይገጥም የአማራ ኃይሎችን ማሰለፍ እንደሚገባ እምነት ተይዞበታል ብለዋል። አሁን ላይ በነባራዊነት የአማራ ብልጽግና የሚባለው የፖለቲካ ኃይልና የአማራ ሕዝብ በቀጥታ እንዳይገናኙ እያደረገ ያለው ኃይል የፋኖ ኃይል መሆኑን ያስቀደሙት የመረጃ ምንጩ ከፋኖ ኃይሎች ጋር ሰላማዊ በሆነ መንገድ ግጭቱን ማቆም ያስፈልጋል መባሉን ሰምቻለሁ ብለዋል። የፋኖ ኃይሎች መንግስት የሰጣቸውን የሰላም አማራጭ የማይጠቀሙ ከሆነ ደግሞ ፋኖ የታጠቃቸውን ህዝባዊ ትጥቆች ማስፈታት አማራጭ የሌለው እርምጃ ሆኗል ብለውናል። በእርግጥ የፋኖ ኃይሎችና ህዝባዊ ትጥቁን የማስፈታቱ ተልዕኮ ትናንት በምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በኩል የተጀመረ ይመስላል። በሌላ በኩል የፋኖ ኃይሎች የሚካሄዱት ወታደራዊ ዘመቻ እየተጋጋለ መሆኑን ወታደራዊ አዋቂያን በመናገር ላይ ናቸው። ከወታደራዊ አዋቂያን መካከል ጀኔራል ከማል ገልቹ ጠቅላይ ሚኒስትር አብይ አህመድ ከአማራ ጋር የሚያካሂደው ጦርነት እየከበደ መጥቷል ሲሉ በይፋዊ ማህበራዊ ትስስር ገጻቸው በኩል አስተላልፈዋል። ጀኔራሉ በእርግጥ ቃል አቀባዩ ከአማራ ጋር የሚደረገው ጦርነት እየከበደ መጥቷል ብለው ነው የገለጹት። በተመሳሳይ መልኩ ጀኔራሉ ከትግራይ ጋር ያለው ጦርነትም ሊፈነዳ ጥቂት ቀርቶታል ብለዋል። እንደ ጀነራሉ ገለጻ ኢትዮጵያ የምታካሄደው ጦርነት ከሰሜን ኢትዮጵያ ማህበረሰቦች ጋር ነው። የሰሜን ኢትዮጵያ ፖለቲካ ቀድሞ ነገር ትኩሳት የማያጣው ጂኦፖለቲካ ነው። የፖለቲካ ተንታኞች እንደሚሉት የሰሜን ኢትዮጵያ ማህበረሰብ ኤርትራን ጨምሮ እጣ ፈንታቸው አንድ መሆን ነው። ምንም እንኳን የፖለቲካ ተንታኞች ሰሜን ኢትዮጵያ እጣ ፈንታቸው አንድነት ነው ቢሉም የአማራ ፋኖ ኃይሎች በራሳቸው አንድ መሆን እየከበዳቸው መስለዋል። ዝናቡ ልንገረው ደለለና መከታው ማሞ ጀምረውታል የተባለ ወታደራዊ ትብብርና ንግግር አዲስ ተስፋ ሰንቋል እየተባለም ነው። ይኸውን ጉዳይ አስመልክቶ ዝናቡ ልንገረው ደለለ በይፋዊ ማህበራዊ መተሳሰሪያ ገጹ በኩል ባስተላለፈው መልእክት ለእውነትና ለሀቅ ጸንተህ ታምነህ ስትቆም የሰው ልጅ ብቻ አይደለም አጽዋት አዕዋፋት ሁሉ ደግፈው ይቆማሉ ብሏል። የፋኖ አመራሩ በማከልም እድሜህ ግዝፈት ብቻ ሳይሆን የሀሳብህ ብስለትም ሚዛን ይደፋልሃል ብሏል። ልጅ እግር የሚያስብልህ የአስተሳሰብህ ቅለት እንጂ የውልደት የዓመታት ቁጥር ብዛትም እንዳልሆነ ከኖርከውና ከሰራኸው ብዙ ትማራለህ በማለት የጎንደር የተፈጠረውን ግጭት የፈታበትን መንገድ ይፋ አድርጓል። አንተን ከሰው በታች የሚያደርግህ የአቅምህ ማነስ ሳይሆን የክፋት ጣራ ነው ያለው የፋኖ አመራሩ፣ ውድ አማራውያን ይህን የመከራ ማዕድ እየወረደብን ያለው በአማራነታችን ብቻ ነው ብሏል። በተጨማሪም በአማራ ሕዝብ ላይ የሚፈጸመው በደል በግል አማራ በሆኑ ግለሰቦች ላይ ብቻ ሳይሆን በወል አማራው ላይ መሆኑን አስቀድሞ የጋራ ዕጣ ፈንታን በጋራ መወሰን እንደሚገባም ምክረ ሀሳቡን አካፍሏል። ይህ ዕዳ በግላችን ተከፋፍሎ የተሰጠን የተናጠል ዕዳ አይደለም ብሏል። አማራ ከአማራነት በታች ወርዶ የሚኖረው ቀሪ ሕይወት ቀናትን እንጂ ዓመታትን መሻገር አይቻልም። እናም ከስሜት የወጣ በስሌት የታገዘ ትግል እንታገል ብሏል። የአማራን ሕዝብ ያክል ግዙፍ ኃይል ከጀርባ አሰልፈህ ከፊት ለፊት ላሉ ጉልጥምት ሁሉ መተኮስ አይጠበቅብህም በማለት የገለጸው ዝናቡ ልንገረው ጥበብን ለዓለም ያስተማርን ሕዝቦች ብልህነትን ከታሪካችን እንጂ ከ Google App ላይ መፈለግ አያስፈልገንም በሚልም አማራ ጠቢብ ብሎታል። አንዳንድ የተኩሰ ለማትመታው መተም ለማታተርፍበት ኢላማ የመሳሪያን ጥብቅ መክፈት አይኖርብህም። ንግግርህም ሰዎችን እንደሚያስቀይም ካሰብክ ዝምታ በራሱ ከሚሳይል ሮኬት በላይ አስፈሪ እንዲሆን ተጠቀምበት ይላል። ዓለም ከእግረኛ ጦርነት ተላቆ ዘመኑ ባፈራው ቴክኖሎጂ በመዋጋት ላይ ነው። ከመዋጋትም ባሻገር ዓለም ዓለምን ደግሞ በናኖ ቴክኖሎጂ።
የሰው ሕይወትን ለማትረፍ በመታተር ላይ ነው። ከዚህ አንጻር ኢትዮጵያን ላያት ሀዘኔታ ይሰማዋል ብሏል ዝናቡ ልንገረው። በማከልም የፋኖ ኃይሎች የሚያካሂዱትን ውጊያ የሚመሩት በኋላ ቀር መሳሪያ እንደሆነ በማስቀደም እጅግ ኋላ ቀር መሳሪያ የታጠቅን አርበኞች መሆናችንን ላፍታም ቢሆን መዘንጋት አያስፈልግም ብሏል። ስለዚህ አማራ ነጻ የሚያወጣው የታጠቀው መሳሪያ ብቻ ሳይሆን ከፈጣሪው የተሰጠው ስነ ልቦና ጀግንነቱና አንድነቱን ማጽናት ከቻለ ብቻ ነው ብሏል። አንድ ወታደር በታጠቀው መሳሪያ ላይ መጀመሪያ በቂ እውቀት፣ ከዚያም distance ወይም ርቀት፣ ቀጥሎ ውጤት የሚለውን ተጠቅሞ ካልተኮሰ የተኮሰው ጥይት ሁሉ ውጤት አያመጣም። ወታደር የሚመራው መሪ የሚመራው ሰራዊት የሚተኩሰው በማንና መቼ መተኮስ እንዳለበት ማሳወቅ የመሪነት ጥበብ ነው። ለመሞት ራሱን ያዘጋጀ ወታደር በጓደኛው ሞት የጠላቱን መግደያ ጥይት ተኩሶ ከጨረሰ ምሽግ ቢሰራ ምን ይፈይዳል? አማራ የራሱን አንድነት ገዝግዞ አዳክሞ እርስ በእርሱ እየተገዳደለ ከወንዝ ማዶ ጠላት አለብኝ ቢልስ ምን ዋጋ አለው? እንደምናሸንፍ ተጠራጥረን አናውቅም። የማሸነፊያችን ቀን እንዳይረዝም የሁላችንንም በጎ ጥረት ይጠይቃል። መልካም ሰው ዋሽቶ ያስታርቃል፣ ክፉ ሰው ደግሞ ዋሽቶ ያጣላል። በመጨረሻም ይህ ሰሞን በጋራ የምንመክርበትና በጋራ የምንዋጋበት ወሳኝ የድል ጊዜያችን ስለሆነ ከአረመኔው ስርዓት ላይ በመረባረብ የኢትዮጵያውያንን ክፉ አረም እንንቀል በሚል መልእክቱን ቋጭቷል። የሁለቱ ወጣት ወታደራዊ አዛዦች ግንኙነት ለፋኖ ትግል ወሳኝ ጠቀሜታ እንደሚኖረው የተናገሩ ወታደራዊ ባለሙያዎች የበላይ አመራሮቻቸው ስበው አንድ እንዲሆኑ ማስገደድ አቅም ይኖራቸዋል ይላሉ። በመዋቅራዊ አንድነት የሚዋቀረው በሁለት አይነት መንገድ ነው የሚሉት የፖለቲካ ኃይሎች ፖለቲካዊ አንድነት ከላይ ወደ ታች ሲገነባ፣ ወታደራዊ አንድነት ደግሞ ከታች ወደ ላይ የመገንባት እድሉ ሰፊ ነው ይላሉ። በመሆኑም በአቶ እስክንድር ነጋ በኩል ይሁን በዘመነ ካሴ በኩል ለአንድነቱ ቀናኢነት ከጠፋ በዝናቡ ልንገረውና በመከታው ማሞ በኩልም የተጀመረ ወታደራዊ ትብብር መልካም እድል ይፈጥራል ይላሉ። የፋኖ ኃይሎች ደጋግመው እንደሚናገሩት ለአንድነታቸው ጠንቅ የሆነባቸው አቶ እስክንድር ነጋ ነው። አቶ እስክንድር ነጋ ጠንቅነቱ ለፋኖ ኃይሎች ብቻ ሳይሆን እሱ ለነካቸው ድርጅቶችም ጭምር ነው ይላሉ። እስክንድር ነጋ ገብቶበት ያልፈረሰ ተቋም ቢኖር ቂሊንጦ ብቻ ነው የሚል ተረብ አዘል ንግግር ያደረጉ አንድ የመረጃ ምንጫችን እስኪው የትግል መስኩን ድጋሚ መፈተሽ ይኖርበታል ባይ ነው። ዘመንና ትውልድ የራሱን አስተሳሰብና ፍላጎት እንዲሁም ፍልስፍና ይዞ ነው የሚመጣው ያሉን አንድ የመረጃ ምንጫችን በበኩላቸው በቀድሞ በሬ ያረሰ የጎመኑ ጉልበት ያመነ እንዲባል በአማራው ደም የምትቆመው ሀገር ከፈረሰች 6, 7 አስርት ዓመታቶች አልፈዋል ይላሉ። እስክንድር ነጋ የፋኖ ኃይሎችን መጥለፍና ለኢትዮጵያ ማታገሉን ትተው ባለፉት 2 ዓመታት ውስጥ ቢያንስ ጥቂት የኢትዮጵያዊ ኃይል ቢገነቡ ኖሮ ቢያንስ የመደራደር አቅም ይፈጥሩ ነበር በሚል ዛሬ ላይ የገቡበትን አጣብቂኝ ይገልጽላቸዋል። የፋኖ ኃይሎች እንቅስቃሴ ያይደለ ለኢትዮጵያዊ ኃይሎች በአማራ ስም ለተዋቀሩ የፖለቲካ ኃይሎችም ለአብነትም ለአብንም የተመቸ አይደለም በሚል ፈጣንና የተዋጣለት እንደሆነ ይናገራሉ። በዓለም የትጥቅ ትግል ውስጥ በ2 ዓመት ውስጥ የተዋጣለት የፖለቲካ መስመርና ወታደራዊ ቁመና የገነቡ ኃይሎች እንደማያውቁ አስቀድመው የፋኖ ኃይሎች ግን አድርገውታል ባይ ናቸው። ከፋኖ ኃይሎች መሪዎች መካከል አንዱ ዘመነ ካሴ ካሁን ቀደም ባደረገው ንግግር በወታደራዊ መስኩ ከ12 ዓመታት በላይ ማሳለፉን አስቀድሞ ወታደርም ፖለቲከኛም እንደሆነ ሲናገር ተደምጧል። የፋኖ ኃይሎች የሚከተሉት የትግል ፖሊሲ ለመዳከማቸውም ለመጠናከራቸውም መንስኤ መሆኑን የተናገሩ ሌላ የመረጃ ምንጭ በበኩላቸው ከድል ማግስት የሚጠለፈውን የአማራን ትግል በማስወገዱ ረገድ ፋኖ ተዋጥቶለታል ብለዋል። አንድነቱን በማምጣቱ ረገድ ደግሞ ሰፊ ተጠራጣሪነቱ ጎድቶታል ይላሉ። በፋኖ ኃይሎች ዘንድ አለመተማመን በተለይ ካሁን ቀደም የተለያዩ የትግል ታሪክ ያላቸው የፋኖ ኃይሎችና የተማሩ የፖለቲካ ኃይሎችን መጠራጠርና መግፋት በስፋት ይስተዋላል ብለዋል። ይህ አካሄድ ፋኖ የጠራ የፖለቲካ መስመር እንዳይኖረውና የፖለቲካ መስመሩም እያጎላ እንዳይሄድ ያደርገዋል ባይ ናቸው። ፖለቲካ ማለት ዘመንን ቀድሞ መረዳትና ይዞት ለሚመጣው ችግር በቂ ምላሽ መስጠት ነው የሚሉት ምንጩ የፋኖ ኃይሎቹ በዚህ ረገድ ክፍተት ይታይባቸዋል ሲሉ ያክላሉ። አማራ ሲተርት እባብ ያየ በልጥ ደነገጠ ይላል። የፋኖ ኃይሎች የቆዩ ታጋዮችን በጥርጣሬ ቢመለከቱ የሚፈረድባቸው ሳይሆን የሚያስደንቃቸው የሚሉን ደግሞ ድምጻቸውንም ስማቸውንም እንዳንገልጽ አስጠንቅቀው መረጃ የሰጡን ሚኒስትር ናቸው። ሚኒስትሩ እንደሚሉት የአማራ ሕዝብ ያልተጠለፈበት ዘመን ቢኖር ይህ አሁን የፋኖ ኃይሎች የሚያካሂዱት ትግል ነው። የአማራ ሕዝብ ከንጉሳዊ ስርዓቱ ጀምሮ ጠንካራም ደካማም ትግል ያደርግ ነበር የሚሉት ሚኒስትሩ፣ ዳሩ ግን ጥያቄዎቹ እስካሁን ድረስ አልተመለሱም፣ እንደውም የሚፈጸምበት ግድያ ተበራክቶበት ቀጥሏል ብለዋል። ይህ የሆነው ታዲያ ትግሉ በመጠለፉና ለጩሎሌዎቹ መጠቀሚያ በመሆኑ ነው። አማራ የሚያነሳቸውን ጥያቄዎች መመለስ ያልቻሉ የፖለቲካ ኃይሎች አማራ የለም ሲሉ ተደምጠዋል ያሉን ሚኒስትሩ በሳቸው አገላለጽ የፋኖ ኃይሎች የአማራን Existence የሚያረጋግጡ ኃይሎች ናቸው። በሌላ በኩል ደግሞ የአማራን መኖር እያስረገጠ ያለው ወታደራዊና ፖለቲካው ኃይል ነው እንደማለት ነው። በጥቅሉ ሌላው ኢትዮጵያዊ በብሔሩ ተደራጅቶ የብሔርን ጥቅም አስከብራለሁ በሚል ለ50ና ለ60 ዓመታት ሲታገል በነበረበት ወቅት አማራ ኢትዮጵያዊ ነህ ተብሎ ማንነቱ ጠፍቶ ቆይቷል። አማራ ምንም እንኳን ኢትዮጵያዊ ነህ ቢባልም ዓላማው አማራነቱን በጊዜ ሂደት ማጥፋት እንጂ ሌላ ምንም ሊባል አይችልም ይላሉ። የሀገሪቷ ስነ መንግስት የሚከተለው ስርዓት በግልጽ የብሔር ፌዴራሊዝም ሆኖ ሳለ አማራውን ነጥሎ ኢትዮጵያዊ ነህ ማለት የተለየ ትርጉም አይሰጠውም ከማጥፋት በስተቀር ይላሉ። በርካቶች ፋኖ የአማራ ሕዝብ በአማራነቱ የደረሰበትን መንግስታዊ ጥቃት ለመከላከል አማራ ነኝ ብሎ እንዲወጣ በተገደደበት ባለፉት 2 ዓመታት የተቋቋመ አማራዊ የትጥቅ ትግል ድርጅት ነው ይላሉ። የአማራ ሕዝብ እንደ ሌሎቹ ሁሉ በብሔሩ እንደተደራጁት ሁሉ የአማራ ሕዝብ ከጥቃት ራሱን የሚከላከልበት የራሱ የሆነ የብሔር ድርጅት ያስፈልገዋል። የአማራ ፋኖ መዳረሻው አማራ ሕዝብ መብት ማስጠበቅ ነው። ለአማራ ሕዝብ ብቻ የቆመ ድርጅት ነው። እስክንድር ነጋ ባልደራስን መስርቶ ሲንቀሳቀስ ባልደራስ የብሔር ድርጅት ሳይሆን ሁሉንም ኢትዮጵያ ያሳተፈ ድርጅት ነበር ይላሉ። ከዚያ በመቀጠልም ህዝባዊ ግንባር የሚል አካል ፈጥሮ ሲመጣ ለአማራ የቆመ ግንባር እንዳልሆነ ለማህበረሰቡ ያሳወቀው ነገር የለም በሚል እስክንድርን ይወቅሱታል። በመቀጠልም ህዝባዊ ግንባሩን አፍርሶ ህዝባዊ ሰራዊት በሚል መጣ። ለሶስተኛ ጊዜ ሰራዊቱን አፍርሶ ህዝባዊ ድርጅት የሚል አቋቋመ። አሁን ደግሞ ይህን መዳረሻው ምን እንደሆነ ያልታወቀ አካል አፍርሶ ፋኖ ነኝ፣ ለዛውም የፋኖ መሪ ነኝ ብሎ ተከስቷል። እስክንድር በማይጠበቅ መልኩ የአማራ ፋኖን በአደገኛ መልኩ ለሁለት በመሰንጠቅ የራሱን አንጃ ፈጥሮ ነው የፋኖ መሪ ነኝ ያለው በሚልም ይወቅሱታል። እስክንድር ነጋ የአማራን ፋኖ አንድነት ከኋላው አድርጎ አልመጣም። ፋኖ ሰርጎ በመግባት ፋኖ ነኝ ካለ በኋላም ለአማራ መብት እስከ መጨረሻው እታገላለሁ፣ ለአማራ ቆሜያለሁም አላለም። አሁንም ለሁሉም ኢትዮጵያዊ እታገላለሁ ከሚለው አመለካከቱ ፈቀቅ አላለም። በመሰረቱ ለሁሉም ኢትዮጵያዊ መታገል ወንጀል አይደለም፣ ትልቅ ክብር ነው እንጂ ይላሉ። ሆኖም ግን ለአማራው በቆመው የአማራ ፋኖ ትከሻ ላይ ቆሞ የአማራን አጀንዳ አክስሞ ኢትዮጵያዊ አጀንዳ ለማራመድ መሞከር ወንጀልም ነውርም ነው። እስክንድር ነጋ ከፈለገ ሌሎች ለኢትዮጵያ ሕዝብ ብሔር ሳንለይ ቆመናል የሚሉ ኢትዮጵያውያንን አሰባስቦ ኢትዮጵያዊ አጀንዳውን ግልጽ አድርጎ ሲፈልግ የትጥቅ ትግል ካልሆነ ደግሞ ሰላማዊ እንቅስቃሴ የማድረግ መብት አለው። እንቅስቃሴው ደግሞ አማራ ክልል ውስጥ የተወሸቀ ሳይሆን መላው ኢትዮጵያን ያካተተ መሆን ይኖርበታል። እንዲሁም የፋኖን ስም ይዞ በፋኖ ስም የሚነግድና የሚያደናብር ሳይሆን የራሱን ኢትዮጵያዊ አጀንዳ የሚያንጸባርቅ ስም የያዘ ራሱን ከፋኖ የለየ ኢትዮጵያዊ እንቅስቃሴ ሊሆን ይገባል የሚሉ ድምጾች ይሰማሉ። የአማራ ፋኖ ነኝ ካለ ደግሞ የአማራን አጀንዳ ብቻ ይዞ በአማራ ፋኖ ስር ሆኖ ለአማራ መስራት ይችላል። ከዚያ ውጭ የአማራን ትግል በመጥለፍ በፋኖ ስም አማራውን እየጋለበ ኢትዮጵያዊ አጀንዳውን ማራመድ ሽፍጠኝነት ነው የሚሉት በርካቶች ናቸው። እንደተባለው ሁሉ የአቶ እስክንድር ነጋ ወደ ፋኖ ኃይሎች ሰርጎ መግባት የአማራን አማራነት አጀንዳ አክስሞ ኢትዮጵያዊ ለማድረግ ታትሯል። ያ ሳይሳካ በመቅረቱ የፋኖ ኃይሎች ተከፋፍለው ላለፉት 2ና 3 ዓመታት የሚወራው አንድነትን ስለማምጣት ሆኗል። ከሰሞኑ ታዲያ አቶ መከታው ማሞና ዝናቡ ልንገረው ወደ አንድነት የሚወስደውን መንገድ እየተከተሉት መስለዋል። በጎንደር የተከፈተውን ግጭት በማስቆም ተሳክቶላቸዋል። የሚሹት አንድነታቸው እንዲሳካላቸው መልካም ምኞታችን ነው። ለዛሬ በዚህ አበቃን። ቸር ያገናኘን።